ባህር ዳር ዩኒቨርሲቲ ለሀገር እድገትና ትርጉም ላለው ለውጥ በቀጥታ አስተዋጽኦ የሚያደርጉ ብቁ ምሩቃንን በተለያዩ የሙያ መስኮች ከማፍራት ባሻገር በተለያዩ ዘርፎች ለህብረተሰብ ለውጥ ጉልህ አስተዋጽኦ ያደረጉና በስራዎቻቸው የተመሰከረላቸውን የሀገር ባለውለታዎች በየዓመቱ እውቅና እንደሚሰጥ ይታወቃል። በመሆኑም በሀገራችን በምስራቅ አፍሪካ ብሎም በዓለም አቀፍ ደረጃ ባስመዘገቧቸው እጅግ የላቁ ስራዎቻቸውና ተሻጋሪ አበርክቷቸው ሶስት የአገር ባለውለታዎችን የባህር ዳር ዩኒቨርሲቲ ሴኔት የዚህ የ2011 ዓ.ም የዩኒቨርሲቲው የክብር ዶክትሬት ዲግሪ ተሸላሚ እንዲሆኑ ወስኗል። እነዚህ የክብር ዶክትሬት ተሸላሚዎች አንደኛ ICIPE በመባል በሚታወቀውና በኬንያ ናይሮቢ የሚገኘው ዓለም አቀፍ የነፍሳት ግብረ አካል ምርምር ማዕከል የመጀመሪያዋ ሴት ኢትዮጵያዊት ዋና ስራ አስፈጻሚ የሆኑት ዶክተር ሰገነት ቀለሙ ሲሆኑ፣ ዶክተር ሰገነት በአፍሪካ ካሉ ተጽዕኖ ፈጣሪ ሴቶች ውስጥ አንዷ የተባሉ ሳይንቲስትና ታላቅ መሪ ናቸው። ዶክተር ሰገነት በሳይንሱ ዓለም ባካበቱት ልምድም አሁን ላይ በኢትዮጵያ በሀገራቸው ከፍተኛ አስተዋጽኦ እያደረጉ ያሉ ታላቅ ሳይንቲስት ናቸው። ስለዚህ ለኒህ ታላቅ ምሁር ባህር ዳር ዩኒቨርሲቲ የዚህን ዓመት የክብር ዶክትሬት ዲግሪ እንዲሸለሙ ወስኗል። በሁለተኛ ደረጃ በኢትዮጵያና በምስራቅ አፍሪካ ሀገራት በመሬት አስተዳደር ዙሪያ በሰሯቸው ድንቅ ስራቸው የሚታወቁትና በተለይም የመሬት አስተዳደር ኢንስቲትዩት በባህር ዳር ዩኒቨርሲቲ ተፈጥሮ በምስራቅ አፍሪካ ብቸኛ ሆኖ እንዲጠቀስ ምክንያት የሆኑት ፕሮፌሰር ሃንስ ማትሰን ናቸው። ፕሮፌሰር ሃንስ ማትሰን በባህር ዳር ዩኒቨርሲቲ ብሎም በኢትዮጵያና በምስራቅ አፍሪካ በዘርፉ ላበረከቱት አስተዋጽኦ የባህር ዳር ዩኒቨርሲቲ የዚህንን ዓመት የክብር ዶክትሬት ዲግሪ ሲሰጣቸው እጅግ ታላቅ ኩራት ይሰማዋል። ሶስተኛ፣ በሀገራችን ባህር ዳር ዩኒቨርሲቲን ጨምሮ በበርካታ የከፍተኛ ትምህርት ተቋማት STEM ወይም ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግ እና mathematics በመባል የሚታወቀውን ፕሮግራም በመፍጠር የሀገራችን የሁለተኛ ደረጃ ተማሪዎች ለሳይንስ ትምህርት የተሻለና ተጨባጭ እይታ እንዲኖራቸው ለማድረግ ፈር የቀደዱ ሚስተር ማርክ ጌልፋንድ ናቸው። ለኒህም ታላቅ ሰው ባህር ዳር ዩኒቨርሲቲ የ2011 ዓመተ ምህረትን የክብር ዶክትሬት በክብር ሰጥቷል። እነዚህ በቁጥራቸው ጥቂት የሆኑ ነገር ግን በሰሯቸው ተግባራት ለብዙዎች የተረፉ የውጤት ባለቤቶች የዓመቱ የክብር ዶክትሬት ተሸላሚ እንዲሆኑ የዩኒቨርሲቲው ሴኔት በከፍተኛ ድምፅ የወሰነ ሲሆን፣ ሶስቱም ተሸላሚዎች በተለያዩ ከአቅም በላይ በሆኑ ምክንያቶች ሽልማቱን ለመቀበል በዛሬው የምረቃ ዕለት በአካል መገኘት ባለመቻላቸው ዩኒቨርሲቲው በሌላ ልዩ ታላቅ ፕሮግራም ሽልማቱን የሚሰጣቸው ይሆናል። እነዚህንን ሶስት የክብር ዶክትሬት ዲግሪ ተሸላሚዎች በባህር ዳር ዩኒቨርሲቲ ስም በያሉበት እንኳን ደስ ያላችሁ ማለት እወዳለሁ። በአንጻሩ ከዚህ በመቀጠል ዛሬ በዚህ ልዩ የምረቃ በዓላችን በመካከላችን ስለተገኙት የክብር እንግዳችን ክቡር አቶ ሙስጠፌ መሐመድ ዑመር የሶማሌ ክልል ርዕሰ መስተዳድር አጭር ገለጻ አደርጋለሁ። የሶማሌ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ክቡር ሙስጠፌ መሐመድ ዑመር በሚመሩት ክልልና በሀገራችን ኢትዮጵያ ለውጥ እንዲመጣና ትሩፋቱ መሬት እንዲነካ ብርቱ ትግል ያደረጉ ብርቅዬ የኢትዮጵያ ልጅ መሆናቸውን እንገነዘባለን። ወቅታዊ የሰላም እጦት ይስተዋልበት በነበረው በምስራቁ የሀገራችን ክፍል ኃላፊነቱን በተረከቡ በአጭር ጊዜ ውስጥ የሰላምና የመረጋጋት ተምሳሌት፣ የኢትዮጵያ ሀገራችን የተስፋ ጉዞ ጅማሮ አመላካች ብቁ የሕዝብ አስተዳዳሪ መሆናቸውን አስመስክረዋል። ክቡር አቶ ሙስጠፌ ሀገራችን ኢትዮጵያ ችግር በገጠማትና ኢትዮጵያዊነት በእጅጉ በተፈተነበት አስቸጋሪ ወቅት ወደ አመራርነት የመጡ የአባቶቻችንን አደራ ያከበሩና ያስከበሩ አለኝታችን በመሆኖ የባህር ዳር ዩኒቨርሲቲ አክብሮት በጣም ከፍ ያለ ነው። ክቡር አቶ ሙስጠፌ ለሰው ልጆች ሰብአዊ መብት መከበር ያለረፍት የታገሉና ያስተዋሉትን የአስተዳደር ግድፈቶች በሰላ ብዕራቸው በማጋለጥ የለውጥን ችቦ ያቀጣጠሉ ታላቅ መሪ ናቸው። ክቡር አቶ ሙስጠፌ በሶማሌ ብሔራዊ ክልላዊ መንግስት በሰጡት በሳል አመራር ዓመት ባልሞላ ጊዜ ውስጥ በሚመሩት ክልል ከአብዛኛው ክልሎች በፈጠነ ሁኔታ ለውጡን ወደ መሬት ያወረዱ ናቸው። ክቡር አቶ ሙስጠፌ በሶማሌና በኦሮሞ ብሔረሰቦች መካከል የተፈጠረን የግንኙነት መላላትን በማሻሻል የኦጋዴን ብሔራዊ ነጻ አውጪ ግንባር ወይም ኦብነግ በሰላማዊ መንገድ እንዲታገል ጥሪ በማድረግ እና ሶማሌ ክልል ለሁሉም ነዋሪዎች የምትመች እንድትሆን በመስራት የተለያዩ የፖለቲካ ቡድኖችን ልዩነታቸውን ወደ ጎን በመተው ለጋራ ሀገር ግንባታ አብረው እንዲቆሙ በማድረግ በሳል አመራር የሰጡ መሪ ናቸው። ክቡር አቶ ሙስጠፌ የአርብቶ አደሩ ሕዝብ ሕይወት እንዲሻሻል በሙያቸው ስልታዊ አመራር በመስጠት መንግስታዊና መንግስታዊ ባልሆኑ ተቋማት ላይ አገልግለዋል። ክቡር አቶ ሙስጠፌ መሐመድ በተለይ ከዚህ በታች በተዘረዘሩት ምክንያቶች ማለትም አንደኛ፣ ለሀገራችን ኢትዮጵያ ወጣቶች አርአያነት ያለው ስራ እየሰሩ በመሆናቸው፣ ሁለተኛ፣ ባለፈው አንድ ዓመት ውስጥ ውጤታማ አመራር በመስጠት በሶማሌ ክልልም ሆነ በሀገር አቀፍ ደረጃ ተምሳሌትነታቸው ጎልቶ የሚታይ በመሆኑ፣ ሶስተኛ፣ በፖለቲካው አመራር ላሉት ብቻ ሳይሆን በሌሎች ተቋማት ለሚገኙ ሁሉ የይቻላልን መንፈስ በተግባር ያሳዩን መሪ በመሆናቸው፣ አራተኛ፣ በኢትዮጵያ በዜጎች መካከል ያለው ግንኙነት እንዲሻሻል ላደረጉት አስተዋጽኦ የባህር ዳር ዩኒቨርሲቲ ሴኔት በዚህ ታላቅ የምረቃ በዓል ቀን ተስፋ የተጣለበት መሪ በሚል ዘርፍ የክብር ሜዳሊያ እንዲሰጥ ሴኔቱ በአንድ ድምፅ ወስኗል። የባህር ዳር ዩኒቨርሲቲ ክቡር አቶ ሙስጠፌ እንኳን ደስ አለዎት ይላል። ስለዚህ ይህንን የክብር ሜዳሊያ እንዲሰጡልን ዶክተር ፍሬው ተገኘን የዩኒቨርሲቲያችን ፕሬዝዳንትና አቶ ላቀ አያሌውን ወደ መድረክ እጋብዛለሁ። ክቡር አቶ ሙስጠፌ እንኳን ደስ ያለዎት፣ ለዚህ ክብር ስለበቁ አመሰግናለሁ።
ከዚህ በመቀጠል ወደ ዋናው የምረቃ ስነ ስርዓት እንገባለን። በዩኒቨርሲቲው የተለያዩ አካዳሚክ ክፍሎች ትምህርታቸውን ሲከታተሉ የቆዩ የሶስተኛ ዲግሪ ተመራቂዎች ምረቃ ይካሄዳል። ይህንን ምረቃ እንዲያስፈጽሙልን የዩኒቨርሲቲያችንን ሬጅስትራርና አሉምናይ ዳይሬክቶሬት ዳይሬክተር አቶ ዘውዱ ጸጋዬን ወደ መድረክ ጋብዛለሁ። አመሰግናለሁ።